ውድና የተከበራችሁ የመንሃል ቲዩብ ቤተሰቦች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላሁ ተዓላ በባለፈው ተጽዕኖ ፈጣሪነት ምን ማለት ነው የሚል ጥያቄ ጠይቄያችሁ ነበር ያቆምኩት። ዛሬ ኢንሻአላህ የእሱን መልስ ይዤላችሁ መጥቻለሁ። በእርግጥ እኔ መልሱን ከማስቀመጤ በፊትም እያንዳንዳችሁ ተጽዕኖ ፈጣሪነት ምን ማለት ነው የሚለውን ካያችሁ በኋላ የራሳችሁን ጥያቄ ለራሳችሁ አስቀምጣችሁ መልሱንም እንደያዛችሁ ተስፋ አድርጋለሁ። ምክንያቱም አብዛኞቻችን ተጽዕኖ ፈጥረናል። ማንም ሰው በቤቱ ተጽዕኖ ፈጣሪ ነው። አባወራ በቤቱ ተጽዕኖ ይፈጥራል። ልጅ በየአካባቢው ተጽዕኖ ይፈጠርንባቸዋል። ተጽዕኖ ፈጣሪ ምን ማለት እንደሆነ ስናየው ለካ እኔም ተጽዕኖ ፈጣሪ ነበርኩኝ እንዴ እንላለን። ነገር ግን ዓላማው መዘንጋት የለበትም። ተጽዕኖ ፈጣሪ ለመሆን መጀመሪያ ተጽዕኖ ፈጣሪ ምን ማለት እንደሆነ እና ተጽዕኖ በመፍጠር ምን እንደሚፈጠር ማወቅ ስለሚያስፈልግ ተጽዕኖ ፈጣሪ ማለት ምን ማለት እንደሆነ አጠር አድርጌ ለማብራራት ሞክራለሁ ኢንሻአላሁ ተዓላ። ተጽዕኖ መፍጠር ማለት ሰዎች በሚያደርጉት እንቅስቃሴ፣ በሚይዙት አቋም፣ በሚሰሩት ስራ፣ በአጠቃላይ ኑሯቸው ላይ አዎንታዊ ይሁን አሉታዊ ጫና ማሳደር ማለት ነው። አንድ ሰው በሌሎች ሰዎች ላይ በመልካም ይሁን በመጥፎ ጫና ሲያሳድርባቸው ሰዎቹ በእሱ ተጽዕኖ ስር ወደቁ ይባላል። አንድ ሰው ተጽዕኖ ፈጣሪ ሲሆን በርካታ የሚከተሉት ሰዎች ይኖራሉ። እነዛን ሰዎች በፈለገው መልኩ ይቀርጻቸዋል፣ በፈለገው አቅጣጫም ያዞራቸዋል፣ በሚፈልገው መንገድ ያስጉዛቸዋል። የእሱ መንገድ የእነሱ መንገድ ይሆናል። በአጭሩ መልካም ተጽዕኖ ፈጣሪ ሰው ማለት ሰዎች ወደውና ፈቅደው ንግግሩን የሚሰሙለት፣ ትዕዛዙን የሚፈጽሙለት ሰው መሆን ማለት ነው። ሰዎችን ታላቅ ክብር የሚሰጡት ሰውየው ተጽዕኖ የሚፈጥርበት ነገር ሲኖረው ነው። ምንም ሳይኖረው በባዶ የእሱ ተከታይና አድናቂ የሚሆኑበት፣ የሚተማመኑበት፣ የሚኮሩበት ነገር ላይኖረው ይችላል። ይህ ከሌለው ተጽዕኖ ፈጣሪ ሊሆን አይችልም። ተጽዕኖ የሚፈጥረው ሰው የሚታመን፣ የሚኮራበት፣ ንግግሩ እውነት ነው የሚባል፣ የሚሰራው ስራ ትክክል ነው ተብሎ ይታሰብ የሚገባ መሆን አለበት። ሰዎች እምነታቸውን የሚጥሉበት ወይንም እንዲያከብሩት ደግሞ ሰውየው የሆነ ልዩ ብቃት ሊኖረው ይገባል። ወይንም ያ ልዩ ብቃት የሚፈጸምበት ኃይል፣ የኃይል ምንጭ በእጁ ሊይዝ፣ በእጁ ሊያስገባ ይገባዋል ማለት ነው። ምኑን? ተጽዕኖ ሊፈጥርበት የሚችል መሳሪያ ስለሆነ ማለት ነው። ሰዎች በብዙ መልኩ በሌሎች ሰዎች ላይ ተጽዕኖ ሊፈጥሩና የተለያዩ የተጽዕኖ መፍጠሪያ መሳሪያ መንገዶችን ሊጠቀሙ ይችላሉ። እንደ ጥቅል ሲታይ ግን ተጽዕኖ ፈጣሪ ለመሆን ተጽዕኖ ከምትፈጥርባቸው ሰዎች የተሻልክና የበለጥክ ሆነህ መገኘት አለብህ። የተሻለ እውቀቶችን share ማድረግ፣ የተሻለ ሀሳብ ማንሸራሸር፣ ስራም ከሆነ የተሻለ ተፈጥሮ ሊኖር ይገባል። ከምትፈጥርባቸው ሰዎች የተሻልክና የበለጥክ ሆነህ መገኘትም ግድ ይልሃል። የተሻለና የበለጠ ኃይል ሲኖርህ የኃይል ምንጭህ ምንም ይሁን ምን ኃይል ካለ ተጽዕኖ ትፈጥራለህ። ሰዎች በስራ አድርገህ ታኖራለህ። ምናልባትም የኃይል ምንጭህ ገንዘብ፣ እውቀት፣ ስልጣን፣ ልዩ ሙያ ወይንም ሌላ ሊሆን ይችላል። ብቻ አንተ የበለጠ ኃይል ያለህ ሆነህ ተገኝ፣ ተጽዕኖ ፈጣሪ ትሆናለህ። የተጽዕኖ ፈጣሪነት ቀመሩ ይህ ነው። ሌላ ቀመር የለውም። 4 ሲደመር 4 ይሆናል 8 እንደሆነ ሁሉ የተጽዕኖ ፈጣሪ ቀመርም ከላይ ያልናቸው ብቻ ናቸው። የበለጠ ኃይል ያለው አነስተኛ ኃይል ባለው ላይ ተጽዕኖ መፍጠሩ የማይታበይ ሀቅ ነው። ጎበዝ ተማሪ በሰነፍ ተማሪ ላይ፣ ሀብታሙ በድሃው ላይ፣ ጀግናው በፈሪው ላይ፣ አዋቂ እውቀት በሌለው ላይ፣ ስልጣን ያለው ስልጣን በሌለው ላይ፣ ጠንካራው በደካማው ላይ ጫና ማሳደሩ ተጽዕኖ መፍጠሩ የማይቀር ነው። ስለሆነም ተጽዕኖ ፈጣሪ መሆን የፈለገ ሰው ተጽዕኖ ሊፈጥር የሚችልበት መሳሪያ ወይም የኃይል ምንጭ ያስፈልገዋል። ተጽዕኖ ልትፈጥር የምትችልባቸው ብዙ መሳሪያዎች አሉ። ዋና ዋናዎቹ መሳሪያዎች ግን ገንዘብ፣ ስልጣን፣ እውቀት፣ የሙያ ጥበብ ናቸው። አንተ የተሻለ ተጽዕኖ ፈጣሪ እንድትሆን ከነዚህ ነገራቶች ውስጥ ቢያንስ አንዱን በእጅ ማስገባት መቻል ይኖርብሃል። ከነዚህ ነገሮች ውስጥ አንዱ በእጅህ ካስገባህና አጠቃቀሙን ካወክበት በአላህ ፍቃድ ተጽዕኖ ፈጣሪ እንደምትሆን ጥርጥር የለውም። የተጽዕኖ መፍጠሪያ መሳሪያዎች ካሉህ በሆነ ጉዳይ ላይ የተሻልክና የበላይ ሆነህ ከተገኘህ ተጽዕኖ ፈጣሪ መሆን እንደምትችል ከላይ ጠቅሼዋለሁ። ቀጣይ ጥያቄ የሚሆነው እነዚህን ተጽዕኖ መፍጠሪያ መሳሪያዎች እንዴት በእጄ ማስገባት እችላለሁ? እንዴት ከሰዎች በላይ መሆንስ እችላለሁ? የሚለው ነው። በዚህ ቪዲዮ ይህንን ታገኛለህ። እንዴት የተጽዕኖ መፍጠሪያ መሳሪያ በእጅ ማስገባት እንዳለብህ፣ መሳሪያውን ከያዝክ በኋላ በምን መልኩ መጠቀም እንዳለብህ በዚህ ቪዲዮ ኢንሻአላህ ለማብራራት እሞክራለሁ። በዚህ ቪዲዮ 7 የተጽዕኖ መፍጠሪያ መሳሪያ መንገዶችን እንዳስሳለን። አንደኛ፣ ተጽዕኖ ለመፍጠር የሚያገለግሉ ሰባት መሳሪያ ወይም የኃይል ምንጮች፣ አንደኛ በራስ መተማመን ይኑርህ፣ ሁለተኛ የመጠቀ ወኔ ይኑርህ፣ ሶስተኛ የእውቀት ባለቤት ሁን፣ አራተኛ ወዳቂ ሰው እንዴት እንደሚያስብ እወቅ፣ አምስተኛ ተጨባጭህን እወቅ፣ ስድስት ከተጽዕኖ ፈጣሪ ሰዎች ጋር ሙጭጭ በል አትላቀቃቸው፣ ሰባተኛ የሐሳብ መጋዘን ሁን የሚሉ ናቸው። እነዚህን ከላይ የጠቀሱት በሁለት መንገዶች ከፍለን ልናያቸው እንችላለን። አንደኛ በራሳቸው ተጽዕኖ መፍጠር የሚችሉ መሳሪያ መንገዶች ናቸው። እነዚህ ከሰባቱ የተወሰኑ ክፍሎች በራሳቸው ተጽዕኖ መፍጠር የሚችሉ መሳሪያ ወይም መንገዶች ናቸው። በሁለተኛው ደግሞ የተወሰነ ክፍሎች ደግሞ ተጽዕኖ መፍጠር መሳሪያ እንዲኖረን የሚያደርጉ ወይንም መሳሪያውን ከያዝን በኋላ በአግባቡ እንድንጠቀምበት የሚያስችሉ መንገዶች ብለን በሁለት ከፍለን ልናያቸው እንችላለን። ከተጠቀሱት ሰባት ፋናዎች ወይም መንገዶች ውስጥ ሁለቱ በራሳቸው ተጽዕኖ መፍጠር የሚያስችሉ መሳሪያዎች ሲሆኑ ቀሪዎቹ ደግሞ ተጽዕኖ ፈጣሪነትን ደረጃ ላይ ለማድረስ የሚያስችሉ መንገዶች ናቸው። የእውቀት ባለቤት መሆንና የሐሳብ መጋዘን መሆን የሚሉት በእጅ ካስገባህ ተጽዕኖ ትፈጥርባቸዋለህ። ሌላ ምንም ነገር አያስፈልግም። ደግማቸዋል። የእውቀት ባለቤት መሆን ተራ ቁጥር 3 ላይ ጠቀስኩትና ተራ ቁጥር 7 ላይ ጠቀስኩት። የእውቀት ባለቤት መሆንና የሐሳብ መጋዘን መሆን የሚሉት በእጅ ካስገባህ ተጽዕኖ ትፈጥርባቸዋል። ብዙ የሚዲያ ባለቤቶች full information ወይ ሙሉ መረጃ ሲኖራቸው data ቸው full የሚሆነው ምንድነው? የሐሳብ መጋዘን ስለሚሆኑ ነው። እነሱ ተጽዕኖ ይፈጥራሉ። ሌሎች አምስት ደግሞ ማለትም ወኔ ይኑርህ ከሰባት ከጠቀስኩት ሁለቱ ሲቀነሱ ማለት ነው። እነዛ ደግሞ ተጽዕኖ እነዚህ አምስቱ ወኔ ይኑርህ፣ በራስ መተማመን ይኑርህ፣ ተጨባጭ እውቀት ይኑርህ የሚሉትና የመሳሰሉት እነዚህ በራሳቸው የተወሰነ ተጽዕኖ መፍጠር ቢችሉም ዋና ስራቸው ግን ወደ ተጽዕኖ መፍጠሪያ መንገዶች እንድትሸጋገር ማድረግ ነው። እነዚህ መንገዶች ከምንም መልኩ ተጽዕኖ ፈጣሪ እንደሚያደርጉና ከተጽዕኖ ፈጣሪነት ጋር በምን መልኩ እንደሚገናኙ እያንዳንዳቸውን በየምዕራፋቸው እናብራራለን ኢንሻአላህ። እስከዚያው ድረስ ግን አንተ እነዚህ መንገዶች እንዴት ተጽዕኖ ፈጣሪ ሊያደርጉ እንደሚችሉ የሚሰማህን ምላሽ እንድትሰጠኝ እጠይቅሃለሁ። ውድና የተከበራችሁ አድማጮች፣ እህት ወንድሞች፣ እስካሁን ያየናቸውን በጽሞና ካነበባችሁ፣ ከሰማችሁና ካደመጣችሁ በኋላ እንዴት ተጽዕኖ መፍጠር እንደምትችሉ እራሳችሁን ጠይቁ። በራስ መተማመን እንዴት አድርጎ ነው ተጽዕኖ ፈጣሪ የሚያደርገው? ወኔ ያለው መሆን ማለት በምን መልኩ ተጽዕኖ ፈጣሪ ሊያደርግ ይችላል? እንዴት ያበቃል? እውቀት በምን መልኩ ተጽዕኖ ፈጣሪ ሊያደርግ ይችላል? የሚሉትን ጥያቄዎች የራስሽን ምላሽ ማስቀመጥ ሞክር። የራስን ምላሽ ማስቀመጥ ሞክር። ሰባቱ መንገዶች ከተጽዕኖ ፈጣሪነት ጋር ያላቸው ግንኙነት ቪዲዮውን ከጨረስን በኋላ ይሄ ትምህርት ሲያልቅ እናገኘዋለን። ከዛም በፊት ግን ቀጣይ ቪዲዮ ከመስራቴ በፊት እናንተ አብራርታችሁ የራሳችሁን ግምት አስቀምጡ። ይህን ቪዲዮ ቀጣይ ቪዲዮ ከመሰራቱ በፊት እያንዳንዳችን መንገዶችን የበለጠ እንድንረዳቸው ያግዛልናልና ተጽዕኖ ፈጣሪ ለመሆን እነዚህ ሰባት መንገዶች እንዴት ይረዱኛል የሚሉትን ጥያቄዎች ለራሳችሁ ስሩ። እዚህ ላይ ሳላስታውሳችሁ የማላልፈው ተጽዕኖ መፍጠር በመልካምም በመጥፎ ነገርም ተጽዕኖ መፍጠር ይቻላል። ውድና የተከበራችሁ እህቶቼ፣ እኛ ዱንያ ላይ ቀሪ አይደለንም። አኼራ የሚባል ሀገር አለ። ነገ ስራችን የሚለካበት የሚመዘንበት፣ እዚህ የሰራናት ምንም ነገር ትሁን ምን ነገ የምንጠየቅባት ነገር አለ። አይግረማችሁ። ዱንያ ላይ ወርቅ በግራም ይመዘናል አይደለ? ፍራፍሬ፣ ሌሎች ደግሞ በኪሎ ግራም ይመዘናሉ። ብረት በቶን ይመዘናል። የአኼራ ስራ ይመዘነው በጎመንደር በብናኝ ነው። ሚስቃለ ዘራ። ስለዚህ ቅንጣት ታክል ሚስቃለ ዘራ የምታክል ኸይራትን ቢሆን መናቅ የለባትም፣ መተላለፍ ያለባት መተላለፍ አለባት። አፍወን መጥፎ ስራም ደግሞ ትንሽም ትሆን ምስቃለ ዘራ ትንሽም ብናይ ብትሆን መጥፎ መጥፎ ነውና ልንጠነቀቅ ይገባል። እዚህ ላይ ይህን መልእክት ተጽዕኖ ስንፈጥር ምን መሆን አለብን? በተለይ ዩቱበሮች፣ ብዙ ተከታይ ያላችሁ ወንድሞቼ ይችኛዋን መልእክት ሳልነግራችሁ አላልፍም። እንደዚህ ሰው አትሆኑ። የመጨረሻ መልእክቴ ነው። እንደዚህ ሰው አትሆኑ እላችኋለሁ። እንዴቱ ሰው ካላችሁኝ ጊዜው በኸሊፋ ወሊድ ኢብኑ ወሊድ ኢብኑ መሊክ ዘመን ነበር። በጊዜው በኸሊፋው ኢብኑ ወሊድ ኢብኑ መሊክ ጊዜ ነው። ስፍራው ሀጅ በሚያደርጉ ሰዎች ተሞልቷል። ከፊሎቹ ስጁድ ተደፍተው አላህን ይማጸናሉ፣ ሌሎች ደግሞ ጠዋፍ እያደረጉ ወደ ጌታቸው ይቃረባሉ። አንድ በደዊ በካዕባ አካባቢ ፊት ለፊት ቆሞ ይታያል።
ወደ ዘምዘም ጉድጓድ እያመራ ግራ ቀኙን ያማትራል። ማንም አላስተዋለውም፣ ማንም አልሰማውም። ሁሉም በኢባዳ ተጠምዷል። ወደ ጌታው በመተናነስ ይዋደቃል። ይህ በደዊይ ንጹህ የዘምዘም ውሃ ጉድጓድ ሽንቱ መሽናትና መጸዳዳት ጀመረ። አልገረማችሁ? ምን ላይ ነው የሚጸዳደው? የዘምዘም ውሃ ላይ። ሱብሃንአላህ። ድምፁን አውጥቶም መሳደብ መጮህ ጀመረ። ሰዎች ትኩረት አልሰጡትም። ያኔ ድምፁ ሲጮህ ሰዎች ትኩረታቸው ወደ እሱ ተሳበ፣ ሳባቸው፣ ተጽዕኖ ፈጠረባቸው። ፈጥነው ወደ እርሱ አመሩ። መሬት ዘረው ይደበድቡት ጀመር፣ ቀጠቀጡት። ከወታደሮች መካከል አንዱ እብድ ነህ ሲል ጠየቀው። ሰውየው ምን አለ? አይደለሁም፣ ጤናማ አእምሮ አለኝ ሲል መለሰ። ከዛም ጠያቂው ከዚህ በፊት ማንም ያልደፈረውን ተግባር እንድትፈጽም ያነሳሳ ማን ነው? ማን የላከህ? በሚል ድጋሜ ተጠየቀ። እሱም እንዳለ ሰዎች ዘንድ በርግማን ቢሆን ስሜ ይገን ዘንድ ተመኘሁ። እገሌን አላህ ይርገመውና እየተባልኩኝ ለዘላለም እወሳ ዘንድ ከጀልኩ። በዚህ ምክንያትም የዘምዘም ውሃ ጉድጓድ ውስጥ ተጸዳዳሁኝ ሲል ተናገረ። ተጽዕኖ ፈጣሪ ለመሆን፣ በመጥፎ ነገር ለመወሳት፣ የአላህ እርግማን ይሁን አላህ ይርገመው እየተባለ እንዲወሳ ሰዎች ለመጥፎ ነገርም ተጽዕኖ ፈጣሪ መሆን ይችላሉና ተጽዕኖ የምንፈጥርበት መንገድ ዓላማችን መጥፎ መሆን የለበትም። ዓላማችን ዱንያ ብቻ ሳይሆን አኼራ ተሻጋሪ መሆን አለበት። ያ አዩሃ ናስ፣ ውድና የተከበራችሁ እህት ወንድሞቼ፣ በዘመናችን እንደዚህ ሰው ታዋቂ መሆን የሚፈልግ ብዙ አለና ለሙፍሲዶች እድል አትስጡ። ውሸትን፣ ቅጥፈትን በዝምታችሁ ግደሉ። በፌስቡክ፣ በዩቲዩብ፣ በሌሎች በትዊተሮች ያሉ ነገሮች ተጽዕኖ ፈጣሪዎች ሰዎች ይህን ውሸትን ግደሉ። በሐቅ ላይ እንጂ በባጢል ላይ ታዋቂ አትሆኑ። እንግዲህ ታዋቂነት ለሙፍሲድም ለመሰደብ ሰው ብሎ እንኳን ሁሌም እየተሰደበ እንዲኖር ብሎ ተጽዕኖ ለመፍጠር ይሮጣልና አላህ ስብሐነሁ ወተዓላ የምንሰራውን ለኸይር ያድርግልን። እኔም በተናገርኩት የምጠቀም እናንተም በሰራችሁት የምትተገብሩ አላህ ያድርጋችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።